ግን በራስ መከዳት፣ በራስ መወጋት፣ በራስ መገደል በጣም ያማል፣ በጣም ያማል፣ በጣም pain አለው። ለዛ ነው ጁንታ ምን አደረገ? ኦነግ ሸኔስ ምን አደረገ? ጠላቶቻችን እናንተ እንጂ ለእኔ ኦነግ ሸኔ ወይም ጁንታ አይደለም የኔ ጠላት።
አዎ አማራ ነኝ እኔ፣ አዎ አማራ ስራ አማራ ነኝ እኔ፣ አዎ አማራ ስራ አማራ ነኝ እኔ፣ አዎ አማራ ስራ አማራ ነኝ እኔ፣ አዎ አማራ ስራ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እንደምን ውላችሁ አደራችሁ፣ ከረማችሁ፣ ሰነባበታችሁ ብያለሁኝ። ከኔ ጋር አልሐምዱሊላህ። ይህንኑስ ማን አየበት? ሰላም ከተባለ አዎ ሰላም ነን አልሐምዱሊላህ። የዛሬን ቀን እንድናይ እንዲህም እንድንናገር ተፈቅዶልናልና አዎ ብዙ የተቸረን ብዙ የተሰጠን ነገር አለ። አልሐምዱሊላህ ረብል ዓለሚን። እናንተም በያላችሁበት ሰላማችሁን ያብዛልኝ። ከሁሉ አስቀድሜ በስቃይ ላይ ያለ ህዝቤ፣ በስቃይ ላይ ያለ ሀገሬን አላህ ሰላምና አንድነቱን ፍቅርና መተሳሰቡን እሱ ይመልስልን እላለሁኝ። በመቀጠልም ያው እንግዲህ ቪዲዮ ሰርቼ ለቅቄያለሁኝ። ብዙዎቻችንም በ mass media የምናየው ነገር ነው፣ እየሆነ እየሰማ ነው እያየ ነው ያለነው ነገር እጅግ በጣም የሚያስጠላ፣ እጅግ በጣም የሚያዝናናም፣ እጅግ በጣም የሚያሳፍርም፣ እንደ መንግስት የሚያሳፍር፣ እንደ ህዝብ ይሄ ነገር እውነት ቀልድ ነው ቁም ነገር ነው ምናምን እንድትሉም የሚያደርጋችሁ ነገር ነው ያለው። I know ይሄ ነገር አይመጣም ብሎ ያሰበ ሰው ካለ ተሳስቷል። እኔ ይመጣል፣ እንደሚመጣ እናውቃለን። ነገር ግን እንዲህና በዚህ መልኩ ይሆናል ወይንም ደግሞ እንዲህ ውድቀቱን ያፋጥነዋል ብዬ ግን አስቤ አላቅም። ስህተቴ እሱ ጋር ይመስለኛል። እንግዲህ እንደምታውቁት ፋኖችን ለመያዝ ብዙ ጥቃቶች እየተደረጉ ነው ያሉት። ብዙ ንብረት ውድመቶች እየወደሙ ነው ያሉት። ብዙ ንጹሐኖች እየሞቱ እየተገደሉ ነው ያሉት። አማራ ክልል ላይ የአማራ ክልል ልዩ ኃይል ዩኒፎርም ወይንም ደግሞ military ውን አልብሶ ሌላ እነሱ የሚፈልጉትን የእነሱን orientation የወሰደ ሰው እዛ ክልል ላይ ገብቷል። ወደ ህዝብ እየተኮሰ ህዝብን እየገደለ ነው። ንብረት እየወደመ ነው ያለው። ያው እንግዲህ ለብዙዎቻችሁ አዲስ አይደለም፣ ሚዲያ ላይ የምታዩት ነው። በብዙ መልኩ የተለቀቁ ነገሮች አሉ። በእርግጥ አንዳንድ ቦታ ላይ ኔትወርክ ተቆልፏል፣ ኔትወርካቸውን ዘግተዋል። የቀጥታ ስልክ ነው አንዳንድ ቦታም ላይ የሚሰራው፣ አንዳንድ ቦታ ላይ ትንሽም ያስቸግራል እና ውድቀቱን ነው እያጣደፈው ያለው። ለእኔ ያ ነው። እኔ ልበላችሁ፣ አንድ ዘመነ ካሴ ቢያዝ ሚሊዮን ዘመነ ካሴዎችን ተክቷል። ትግል ታጋዩ ሊያልፍ፣ ታጋይ ሊሞት፣ ታጋይ ሊቆም ይችላል። ትግል ግን መቆም አይችልም። ትግል ይቀጥላል። ታጋይ የሆነ ሰዓት ላይ stop ያደርጋል እኮ፣ ያን እርምጃውን ሊያቆም ይችላል፣ ወይ ሊታሰር፣ ወይ የሆነ ነገር ሊደርስበት ይችላል። ምክንያቱም ሰው ነው፣ ይሰራል። ጠንካራ ሰውን ሁሉ challenge አለው። ግን ሚሊዮን ዘመኖች ተተክተዋል። ሚሊዮን ዘመኖች፣ ሚሊዮን መሬ ወዳጆች፣ በጣም ሚሊዮኖች ተተክተዋል። እንደ አይናችን ብሌን የምንሳሳላቸው ከሁሉም አቅጣጫዎች የምንወዳቸው የምናከብራቸው ፋኖች አሉ። የነዛ ግልገሎች አሉ። ያሳምነው ግልገሎች አሉ። ዘሜ ቢያዝ፣ መሬ ቢያዝ ምናምን ሚሊዮኖች ተተክተዋል። ያን ማስቆም አይቻልም። ግን አንድ እድል አለ። ግን አንድ ነገር አለ። ልክ እንዳይናቸው ብሌን የሚሳሱለትን ልጃቸውን፣ የህዝብ ልጅ የሆነ ፋኖን ለህዝቡ መተው። ራሽን አልጠየቃችሁም፣ አልባሳት አልጠየቃችሁም፣ ሕክምና እንድታቀርቡለት አልጠየቃችሁም። የህዝብ ልጅ ነው፣ ህዝብ ጋር ነው ያለው። የቆመውም ለህዝቡ እንጂ ለአንተ ስልጣን አይደለም። አዎ of course ስልጣንህን ታድጎልሃል በተዘዋዋሪ። በነገራችን ላይ ለአንተ ስልጣን ብሎ ባይዋጋም ለህዝቡ ሲል ታግሎ ስልጣንህንም ታድጎልሃል፣ ወንበርህንም ጠብቆልሃል። ያ ማለት ፋኖ ባለውለታችሁ እንጂ እንደዚህ እንደ ውለታ ቢስነት የበላችሁትበትን ወጭት ሰባሪ ልትሆኑ አይገባም ነበር። በተለይ የአማራ ክልል አመራሮች እናውቃለን እኮ አይደለም እንዴ? እናንተ ብር ስትከፋፈሉ ነበር እኮ ፋኖ ነፍሱን ሲሰጥ፣ ፋኖ ህይወቱን ገብሮ ሀገሩን ህይወቱን ገብሮ ወገኑን ሀገሩን ህይወቱን ገብሮ ብዙ እናቶችን አባቶችን ሲታደግ እናንተ ብር ትከፋፈሉ ነበር። በዚህ አካውንት ይሄን ያክል አስገባ፣ በዚህ አካውንት ይሄን ያክል አስገባ። ሲነቃባችሁ አቶ ጸጋ መጨረሻ ላይ ሲያጋልጧችሁ አይ በብድር ነው በገለመሬ ምናምን ስትሉ ነበር አይደለ? ተው እንጂ አንተዛዘብ። እውነት ለመናገር አንተዛዘብ እንጂ እኛንም እንድንናገር አታድርጉን። ችግራችሁ ምንድን ነው? ተላላኪነታችሁን እናውቃለን፣ አምነንም ተቀብለናችኋል። ግን በዚህ መልኩ እንዲህ ድንበር ልትዘሉ ግን የእውነት አይገባም። እንደው እግዚአብሔርንም አላህንም እንደው መፍራቱ ደግ ነው። እውነት ለመናገር እንደው ሸጋ ነው ይላል የወሎ ሰውና ሸጋ ነው፣ ሀቂቃ በጣም ሸጋ ነው። አላህንም እግዚአብሔርንም ፍሩ። አዎ ባለ ጊዜ ሆናችሁ ሊሆን ይችላል። እንደው እስኪ ተውት ሁሉን ነገር። አሁን ወልዲያ በጣም ብዙ ከተማዎች፣ ወልዲያ ብቻ አይደለም፣ በሞጣ መስመር ጎጃም ባሩን ሳይቀር መሳሪያ ወደ ሰማይ ወደ ምድር ማዝነብ፣ ንብረትን ማውደም፣ ሰዎችን መግደል፣ ጁንታው ገሎ አልጨረስላችኋል? የሰጣችሁትን ተልኮ ፈጽሞላችሁ ሳይሄድ ቀረ። ቤቱ ሙሉ ለሙሉ ሳይወድምላችሁ፣ ሰዎቹ ሙሉ ለሙሉ ሳይገልላችሁ፣ ንብረቶች ሙሉ ለሙሉ ሳይወድም ቀረ። ተናደዳችሁ፣ ቆጫችሁ። እሱ ጀምሮ አልከስክሶ የሄደውን ነገር እናንተ እየለቀማችሁ እያጸዳችሁ መሆኑ ነው እንጂ እውነት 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 ላለሁኝ ሰላም ወይንም ሕግንም ለማስከበር እየሰራችሁ እንዳልሆነ እናንተም ህሊናችሁም ያውቀዋል። ህዝብ እኮ እያለ ነው አይደለ? እኛ ፋኖን አስታግሱልን አላልንም፣ ፋኖን አትንኩብን ያልነው እያላችሁ እኮ ነው ህዝብ። አሁንስ መልሳችሁ ምን ይሆን? ህግ ማስከበር ህዝብን መግደል ነው? ህግ ማስከበር የህዝብን ንብረት ማውደም ነው? ህግ ማስከበር የህዝብን መገልገያ ማውደም ነው? ህግ ማስከበር እናትን አባትን ማስለቀስ፣ ልጆችን ያለ እናት ያለ አባት ማስቀረት ነው? ህግ ማስከበር ይሄ ነው? አሳፋሪዎች ናችሁ እውነት ለመናገር ግድ የላችሁም። አሁንም እንደው በስልጣናችሁም በወንበራችሁም አምላክ ስልጣን ባርሜጣ ነው፣ የሆነ ቀን ይወልቃል። እርግጥ ነው የእናንተ መቀመጫችሁ፣ እርግጥ ነው የእናንተ ከስልጣናችሁ ልክ ይሄ ነገር ይሄ ስርዓት የሆነ ነገር እንደሆነ እርግጥ ነው ኢትዮጵያ እንደማትቀመጡ እናንተም ህሊናችሁም ያውቀዋል። ከነዘር ማንዝራችሁ ተጠራርጋችኋል። አንዳንዱን አንዳንዱን አሽልካችኋል። ሀሳባችሁ ያ ነው። ቪዛ አስመትታችሁ ready ሆናችሁ እየጠበቃችሁ ስላላችሁ ነው። Anytime የሆነ ነገር ቢፈጠር የግል ጀት አለ። ለታሳሪ እንኳን የግል ጀት አላችሁ አይደል? አይደለም ለእናንተ ማለት ነው። ኧረ በፈጣሪ እኔማ የኔ ክልልማ ጉድ እኮ ተወርቶ አያልቅም። እውነት ለመናገር እናውራው ካልን ተወርቶ አያልቅም። አይደለም ለእናንተ ማለት ነው። በግል ጀት ሁሉ ውጭ ሁሉ ሳትሄዱ ትቀራላችሁ፣ የአየር መንገዱ ከተፈቀደላችሁ ማለት ነው። እና ራሳችሁን አዘጋጅታችሁ ህዝብ ላይ አትጫወቱ፣ ህዝብ ላይ አትቀልዱ። የእውነት ይፈርዳል፣ ይፈርዳል። አይፈርድም ማለት አይደለም። አምላክ ይፈርዳል፣ ያያል፣ ይፈርዳል። ፈጥኖ ቢፈርድባችሁ ደስ ይለኛል። ግን እዛው ድረስ እንደው ስከኑ፣ የእውነት ስከኑ። ስልጣንም ልክ አለው፣ ወንበርም ልክ አለው፣ ሀብትም ንብረትም ልክ አለው። እያንዳንዱ ነገራችን ልክ አለው፣ ሚዛን አለው። እያንዳንዱ ነገር ከልኩም ከሚዛኑም ሲያልፍ ጥሩ አይደለም። በፈጣሪም ዘንድ በፍጡሩም ዘንድ፣ በፍጡሩ ዘንድ እዚህ ድረስ አቅለሽሻችሁናል፣ ሞልታችሁብናል፣ በጣም አቅለሽሻችሁናል እውነት ለመናገር። ምክንያቱም ለህዝቤ ተወካይ ነኝ ብሎ ከህዝቡ ጎን የማይቆም አካል ለእኔ ህዝብ አይደለም። ጁንታ ምን አደረገ? ኦነግ ሸኔስ ምን አደረገ? ጠላቶቻችን እናንተ እንጂ ለእኔ ኦነግ ሸኔ ወይም ጁንታ አይደለም የኔ ጠላት። ይህን አስረግጬ መናገር እፈልጋለሁ። በዚህ ቅር የሚሰኝብኝ ሰው ካለ በጣም ይቅርታ። ለምን መሰላችሁ ይሄን የምለው? የራስ ሰው ሲያደርገው፣ የራስ ሰው ሲበድላችሁ፣ የኔ ያላችሁ ሰው ሲገላችሁ በጣም ያማል፣ pain አለው። ለዛ ነው አይ ጁንታማ ምንም አላደረገም፣ ኧረ ኦነግ ሸኔ ምንም አላደረገም ልል የቻልኩት ለዛ ነው። ያ ማለት ግን ልቤ ቂሙን ረስቷል ማለት ግን አይደለም። ግን በራስ መከዳት፣ በራስ መወጋት፣ በራስ መገደል በጣም ያማል፣ በጣም ያማል፣ በጣም pain አለው። ለዛ ነው ለጁንታ የሰጣችሁትን ኦፕሬሽን ሙሉ ለሙሉ አጽድቶ ሳይሄድላችሁ ቀረ። እናንተ የተረፈውን ማጽዳት ያዛችሁ። ግን አሁንም መጨረሻ ላይ አንድ ነገር ማለት እወዳለሁ።
አንድ ዘመነ፣ አንድ መሬ ከፊት የቀደሙ ፋኖዎችን ብትይዙ፣ ብታሳድዱ፣ ምንም ብትሆኑ፣ ምንም ብታደርጉ ሚሊዮን ፋኖዎች ተተክተዋል። ሌላው ነገር እነሱን አስራችሁ እነሱ ላይ የሆነ አደጋ ደርሶባቸው፣ የህይወት አደጋ የሚሆን የአካል ጉዳት አደጋ የሚሆን ምንም ደርሶባቸው እዛ ክልል ላይ እንደ ሰው፣ እንደ ባለስልጣን አይደለም፣ እንደ ሰው እንኖራለን ብላችሁ እንዳታስቡት። ጊዜ አላችሁ። አሁንም አስቡበት። ካለመኖር መቼም መኖር ይሻላል። ሰላም ለሀገሬ፣ ሰላም ለተገፋው፣ ለተካደው፣ ለተሸጠው ህዝቤ ይሁን።